ይስጥልን ተመልካቾቻችን፣ በያላችሁበት እንዴት ውላችኋል? ከአራቱ ማዕዘናት ዜናዎች የሚስተናገዱበት ኢቲቪ አራት ማዕዘን ተጀምሯል። ከዜናዎቹ ጋር አብሬያችሁ የምቆየው መቅደስ ጥላሁን ነኝ። በቅድሚያም ዋና ዋና ጉዳዮቻችንን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ገለጹ። በጠቅላይ ሚኒስትሩ በሶማሌ ክልል በድርቅ የተጎዱ አካባቢዎች ተጎብኝቷል። የአርብቶ አደሮች ቀን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በአዳማ እየተከበረ ይገኛል። እንዲሁም ዕለቱ በታሪክ ውስጥ የኢትዮጵያ አየር መንገድ አውሮፕላን ከቤይሩት ወደ አዲስ አበባ በመጓዝ ላይ ሳለ በሜዲትራኒያን ባህር ላይ የወደቀበትን ክስተት በዕለቱ በታሪክ ውስጥ መለስ ብለን እንቃኛለን። ከዜናዎቹ ጋር መቅደስ ጥላሁን ነኝ አብሬያችሁ የምቆየው። በያላችሁበት አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ገለጹ። በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን በሶማሌ ክልል በድርቅ የተጎዱ አካባቢዎችንም ጎብኝቷል። ጠቅላይ ሚኒስትር አብይ አህመድ ድርቁ በሰዎች ሕይወት ላይ ጉዳት አለማድረሱን ጠቅሰዋል።
በተወሰኑ ክልሎች ጠንከር ያለ ድርቅ አጋጥሞናል። በሰሜን ካለው ግጭት በተጨማሪ በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን፣ በከብቶች የደረሰውን ጉዳት ደግሞ ለመቀነስ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው።
ድርቁ ከውሃ እጥረት ጋር የተያያዘ በመሆኑ በቀጣይ መንግስት የውሃ መሰረተ ልማቶችን በማልማት ችግሩን ለመፍታት ይሰራልም ብለዋል።
Lowland አካባቢ ያሉ የህብረተሰብ ክፍሎች የሚደርስባቸው ዋናው ችግር ከውሃ ጋር የሚያያዝ ስለሆነ ውሃን እንዴት አድርገን manage እናድርግ ለሚል ተቋም ፈጥረን ሰፋ ያለ ስራ ጀምረናል። ይህ ተጠናክሮ ሲቀጥልና ውሃን የምንጠቀምበት የምናስተዳድርበት መንገድ ሲሻሻል አሁን የገጠመን ችግር እየተፈታ የሚሄድ ይሆናል።
በድርቅ የተጎዱ ዜጎችን አስፈላጊውን የሕክምናና መሰል ድጋፍ መንግስት በተጠናከረ ሁኔታ እንደሚያቀርብም ገልጸዋል።
ዋነኛ የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
ይህንን አስቸጋሪ ሁኔታ ለማለፍም ሁሉም ሊተባበርና ሊደጋገፍ እንደሚገባም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ዋናው ነገር መተሳሰብ፣ ዋናው ነገር በጋራ መቆም፣ ዋናው ነገር መደመር ነው። የትኛው አካባቢ ችግር እንደሚያጋጥመው አይታወቅም። ግማሹ በፖለቲካ፣ ግማሹ በስልጣን ጥያቄ፣ ግማሹ በዝናብ ጥያቄ ከሚባላ እየተጋገዝን ተደጋግፈን አሁን ያለብንን ፈተና ማለፍ እንድንችል ህዝባችን በተለመደው መንገድ መተባበር፣ ሕይወቱን ለማሻሻል ደግሞ ጥረት ማድረግ ይኖርበታል። መንግስት በቅርበት ከእናንተ ጋር ሆኖ ይህንን ፈተና እንወጣለን። ከጥቂት ወራት በኋላ በተሻለ ዜና ተቋቁማችሁ መጥቼ የማያችሁ ይሆናል።
በሌላ ዜና በሶማሌ ክልል በተከሰተው ከፍተኛ ድርቅና እሱን ተከትሎ ለሞተው ከፍተኛ ቁጥር ያለው የእንስሳት ሀብት ትኩረት በመስጠት የአርብቶ አደሩን ሕይወት መታደግ እንደሚገባ የሶማሌ ክልል መንግስትና ሕዝብ ጥሪ አቅርቧል። የመኖ የውሃና የምግብ አስቸኳይ ድጋፍም እንደሚያስፈልግ ሪፖርተራችን ኮሰን ብርሃኑ ከጎዴ ከተማ አቅራቢያ የሚገኙ በድርቁ ከፍተኛ ጉዳት ከደረሰባቸው አካባቢዎች ላይ ተገኝቶ ተከታዩን ዘገባ አድርሶናል።
በሶማሌ ክልል በተከሰተው ድርቅ ምክንያት የአብዛኛው አርብቶ አደር መሰረት የሆኑት የቤት እንስሳት እዚህም እዚያም በውሃና በመኖ እጥረት ምክንያት ሞተዋል። በክልሉ ሸበሌ ዞን ኢሊሊ ወረዳ አርብቶ አደር የሆኑት አቶ አደን መሀሊን አብዛኛው እንስሳቶቻቸውን እንደ ሌሎቹ ወንድሞቻቸው ድርቅ ነጥቋቸዋል። ትላንት ሙሉ የነበረው የላም በረት ዛሬ አንድ ላምና ሰባት ጥጃዎች ቀርተውት ባዶ ሆኗል። አርብቶ አደሩ የሁሉ ነገር መሰረቱ ለሆኑት እንስሳት ትልቅ ዋጋ ስለመስጠቱ ታዲያ አቶ አደን ቢሰነብቱልኝ ያሏቸው ጥጃዎቻቸውን ዝናብና ነፋስ ለመከላከል ከመኖሪያ ቤታቸው አናት ላይ የተቀመጠውን ደረቅ ሳር እያነሱ ሲመግቡ ታዝበናል።
Waxaa jira aniga xoolo baan lahaa, xoolahan lahaana waxay ahaayeen adhi iyo magaran lo' bay ahaayeen.
እኔ 58 ላሞች ነበሩኝ። በመኖና ውሃ እጥረት ምክንያት ከ58 ላሞች ውስጥም የቀሩኝ አንድ ላምና ሰባት ጥጃዎች ብቻ ናቸው።
Adhigii iyo lo'dii way dhammaadeen. Waxaa ka jooga in yar oo weylaha oo 8 neef ayaa ka joogta.
እንዴት ስምንቱ እስካሁን እንዳሉ ታውቃለህ?
Intaasaan ku dagaalamayaa.
ሶስት ጣራው በሳር የተሰራ ቤት አለኝ።
Saddex mundullaan lahaa oo carruurta iyo reerku ay ii galahayeen.
ሲሞቱ ዝም ብዬ ማየት ስላልቻልኩ ከቤቱ ላይ ያለውን ሳር እያነሳው እየመገብኩ ነው የቆዩልኝ።
Saddexdii mundul xoolahan lahaana waxay ahaayeen adhi iyo magaran lo' bay ahaayeen.
አሁን የአንዱ ቤት ሳር ሙሉ አልቋል። ሁለተኛውንም ቤት ሳር እያነሳው እየመገብኩ ነው ያለሁት።
Adhigii iyo lo'dii way dhammaadeen.
እነርሱ ሲተርፉልኝ የኔ ሕይወት መቀጠል ይችላል ብዬ ነው ይህን እያደረግኩ ያለሁት።
Waxaa ka jooga in yar oo weylaha oo 8 neef ayaa ka joogta.
ይህ ለቀጣይ አንድ ሳምንት ባደርገውም ትንንሾቹ በጣም የተጎዱ በመሆናቸው ይሞቱብኛል የሚል ስጋት አለኝ።
Intaasaan ku dagaalamayaa. Saddex mundullaan lahaa oo carruurta iyo reerku ay ii galahayeen. Saddexdii mundul.
እነዚህ የቀሩት እንዲተርፉልኝ ግን የፌዴራልና የክልል መንግስት እንዲሁም ወገን የሆነው የኢትዮጵያ ሕዝብ ሊደርስልንና ሊያይን ይገባል።
በሶማሌ ክልል ከሚገኙ 11 ዞኖች በዘጠኙ ድርቁን ተከትሎ በተፈጠረው የውሃና መኖ እጥረት ምክንያት አቶ አደንን የመሰሉ የሚሊዮን አርብቶ አደሮች ከፍተኛ ቁጥር ያለው እንስሳት ሞተዋል። ዛሬም እየሞቱ ነው። ሼህ ኢብራሂም አጂ በሚኖሩበት አካባቢ ያሉ ነዋሪዎች በአርብቶ አደርነት ብቻ ሳይሆን አርሰውና ዘርተው ኑሯቸው ከመደገፍ በዘለለ ለእንስሳቶቻቸውም መኖ ይተርፋቸው እንደነበር ይገልጻሉ። ዛሬ ግን ሶስት ተከታታይ ዝናብ ወቅት አካባቢው ባለማግኘቱ ምክንያት የአርብቶና ከፊል አርብቶ አደሩ ሕይወት ትልቅ አደጋ ውስጥ ስለመውደቁ ነግረውናል።
Abaarta maanta waa abaar aad u fara badan oo xooluhu ay aad u dhimanayaan, siiba nugulka.
ያጋጠመን ድርቅ ከዚህ በፊት ከተከሰቱት የተለየና ከፍተኛ ጉዳት እያደረሰ ያለ ነው።
Bilowgeeduna wakti xoogaa jiro roob yari baa nagu bilaabatay sanooyinkii eega inoo dambeeyey.
ይህ ደግሞ ከኛ በዘለለ እንስሳቶቻችን የሚበሉትም ሆነ የሚጠጡት ውሃ እንዳይኖር አድርጓል። በቂ ዝናብም ስለሌለ ዘርተንም አላመረትንም።
Dayrtii hadda inoo dambeysay maba di'inba oo roob maanaa helin annaga, yani deegaankanaga.
ተቋቁመውትም የነበረ ቢሆንም ከ2 ወር ወዲህ ብዙ እንስሳቶች ሞተውብናል። እኔን ብታይ ብዙ ቤተሰብ ያለኝ እንኳን 60 ላም ነበረኝ። ዛሬ 10ሩ ብቻ ነው ያሉት። የኢትዮጵያ ሕዝብ ይህንን አይቶ ወገንነቱን ሊያሳየን የሚገባበት ወቅት ላይ ነን።
በሶማሌ ክልል የአየር ንብረት ለውጥ ተጽዕኖ በፈጠረው የበልግ ዝናብ እጥረት ምክንያት በርካታ የአርብቶ አደሩን እንስሳቶች ቀምቷል። ግመል፣ በግ፣ ፍየል፣ አህያ የመሳሰሉት በአጠቃላይ በክልል ደረጃ ማለት ነው ከ250 ሺህ እንስሳት በላይ በድርቁ ምክንያት ሞተዋል። ይህን ተከትሎም ወደ ሌሎች አካባቢ በመውሰድ መኖና ውሃ ለማግኘት ከ2.5 ሚሊዮን በላይ የክልሉ አርብቶ አደሮችም ተንቀሳቅሰዋል።
እንዲተረፍ መደረግ የምንችልበት ነገር ምንድን ነው? በሳምንት ወይም 2 ሳምንት ውስጥ ላይ እንስሳቶች መኖና ውሃና ምግብ እንዲደረስ እንጠይቃለን። የሚጠይቁበት ማን ነው? የፌዴራል መንግስትና የክልላዊ መንግስት እና ባለሀብቶች፣ ኢትዮጵያን ብሔርና ብሔረሰቦች ችሎታ ያለ ሰው እዚህ ጋር እንዲመጣና እንዲረድ ጠይቃለሁ።
ገና ፍላጎቱ የህዝብ ፍላጎቱ በጣም ከፍተኛ ነው። በምግብም በውሃም እንስሳት መኖ ፍላጎቱም አለ፣ ከፍተኛ ፍላጎት አለ። የዓለም አቀፍና በሀገር አቀፍ ደረጃ ድጋፎች እንጠብቃለን። የተወሰኑ ክልሎች ድጋፍ አድርገናል። አዲስ አበባም ተደግፏል። ከዚህ በላይም መደገፍ ይገባል ህዝብ ነው የምለው።
የአርብቶ አደሩ ትልቅ ኢኮኖሚያዊ መሰረት የሆኑት እንስሳቶች ናቸውና ድርቁ በክልሉ አርብቶ አደር ላይ የፈጠረውን ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ባለበት ለማስቆምና ለማገገም በራሱ ሁሉም በጊዜ የለኝም ስሜት ሊረባረብ እንደሚገባም ይጠቆማል።
በተያያዘ በሶማሌ ክልል የተከሰተው ድርቅ በክልሉ በብዛት የሚገኘውን በአርብቶ አደርነት ሕይወቱን የሚገፋውን የማህበረሰብ ክፍል ላይ ከፍተኛ ተጽዕኖ ፈጥሯል። ድርቁ የፈጠረው የውሃና የእንስሳት መኖ እጥረት ታዲያም የእያንዳንዱን አርብቶ አደር የእንስሳት ሀብት ለሞት ዳርጓል። ሪፖርተራችን ኮሰን ብርሃኑ በሶማሌ ክልል ሸበሌ ዞን የሚገኙ አርብቶ አደሮችን ተጨባጭ ጉዳት የሚያሳይ መረጃ በአካባቢው ከሚኖሩ ብዛት ያላቸው እንስሳቶችን ካጡ አንድ አርብቶ አደር ጋር ቆይታ አድርጓል። ከራሳቸው አንደበት እንከታተል።
Magacayga Shaafi Islaan Xidig baa la dhahaa.
ስሜ ሳፊ ስላህለዲግ ይባላል።
Qabalaha Jilbacaley baan ku noolahay.
ዘንድሮ በእኛ ላይ የደረሰው ከዚህ በፊት አይተነው የማናውቀው ድርቅ ነው።
Degmada Elalaan ka tirsannahay.
እኔን ብቻ ብትወስድ ለምሳሌ አጠቃላይ 398 ፍየልና በግ የነበረኝ አርብቶ አደር ነበርኩ።
Abaar baa nagu dhacday. Abaar laxaad leh oon weligay tan oo kale arag yaa nagu dhacday.
ከ128 ፍየልና 270 በግ ውስጥ አሁን ከጀርባ የምታያቸው 30 የማይሞሉ ናቸው የቀሩት።
Ariga eega meeshaa tuban laba ari buu ahaa.
268 የሚሆኑ በግና ፍየሎቼ ሞተውብኛል።
Meel 278 neef iyo meelahaasuu ahaa.
እነዚህ የተቀሩትም ዛሬ ይሞቱ ነገ አላውቅም፣ ግን በራሴ አቅም የምችለውን እያደረግኩ ነው።
Meel la tiriya 50 buu ahaa.
ባለፈው ሳምንት ስንዴ፣ ሌሎች ጥራጥሬዎችና ዘይት እርዳታ ወስደናል።
Laba qoys baa kala lahayd. Dhaar dhaweyd baa jilbacaley in raashin ahna lagu siiyey.
ይህ ለእኛ ሊጠቅመን ይችላል፣ ለእንስሳቶቻችን ግን ምንም አይጠቅማቸውም።
Raashinkuna wax tari maa, xoolihii wixii ka saaray waa wax la qasha male, wax la gatana male.
እነዚህ የምታዩቸው የደከሙ ፍየልና በጎችን እያንዳንዱን ሸጠን እንኳን ሌሎችን እናትርፍ ብንል አንደኛ ስለደከሙ መንገድ ላይ ይሞቱብናል።
Wixii aan biyaha ku dhaansanaynay dameerihii iyo wixiina waa dadka dhafoorkiisana waad aragtaan, wuxuu watana waad aragtaan. Biyo iyo baadba waa u baahannahay.
ብሎልን ለገበያ ብናቀርባቸው እንኳን የሚገዛንም አናገኝም። ዛሬ እኛም ሆነ አሉን የምንላቸው መተዳደሪያዎቻችንና ሀብቶቻችን የሆኑ እንስሳቶቻችን ከባድ ችግር ውስጥ ነው ያሉት።
Biyo iyo baad iyo wixii haddii alla ka dhiga aan naqanaynayna wakaa wax xirfadoo kale oo naqaanaan xoolaha cadcadaan cadcaydhinay ahayna ma jiro.
ከዚህ የባሰው ችግር ደግሞ ምን መሰለህ?
Dadkuna waa isku wada mid.
እኛ ዕቃ ለማጓጓዝ የምንጠቀምባቸው እንደ ግመልና አህያዎቻችን በድርቁ ምክንያት የሞቱት ሞተው የተቀሩት ግን ከስተው ሁሉም አቅም አልባ በመሆናቸው ቤት ውስጥ ተቀምጠዋል።
Waddanka waxa loo qabtaan dhihi lahayn oo dadku wuxuu ku noolaada hala siiyo haddii la karahayo warkaa. Raashinkuna wax tari maa, xoolihii wixii ka saaray wax la qasha male, wax la gatana male. Wixii aan biyaha ku dhaansanaynay dameerihii iyo wixiina waa biyo iyo baadba waa u baahannahay.
እንደምታዩት ነው። የተቀሩት እንስሳቶቻችን ራሳቸው በጣም ከስተዋል። እኛ ከዚህ ከምንወዳቸው እንስሳቶቻችን ውጭ ሌላ እውቀትም ሆነ ሌላ መስራት የምንችለው ነገር የለም።
Biyo iyo baad iyo wixii haddii alla ka dhiga aan naqanaynayna wakaa wax xirfadoo kale oo naqaanaan xoolaha cadcadaan cadcaydhinay ahayna ma jiro.
ይህን ሁሉም አውቆ መንግስት፣ ባለሀብቶች፣ ሁሉም አቅሙ የሚችል ግለሰብን ጨምሮ ሁሉም ወገኖቻችንን ሶስት ነገር እንጠይቃለን።
Abaar baa nagu dhacday.
ውሃ፣ የእንስሳት መኖና ምግብ በጣም የሚያስፈልገን ወቅት ላይ ነው ያለነው።
Abaar laxaad leh oon weligay tan oo kale arag yaa nagu dhacday.
የተቀሩት ተርፈው መንቀሳቀስ እንድንችልና ህይወታችንን እንድንቀጥል ማለት ነው። እኔ ብቻ አይደለሁም ይህ ችግር የገጠመኝ።
Ariga eega meeshaa tuban raashinkuna wax tari maa, xoolihii wixii ka saaray wax la qasha male, wax la gatana male.
በሶማሌ ክልል በየቦታው ያለው የአርብቶ አደሩ ህይወት በእንስሳት ሞት ምክንያት ተናግቷል።
Wixii aan biyaha ku dhaansanaynay dameerihii iyo wixiina waa dadka dhafoorkiisana waad aragtaan, wuxuu watana waad aragtaan.
ሁሉም እንስሳቶች የሞቱበት ሁላ አለ። በውሃ መኖና እህል ምክንያት ከእንስሳት ሞት ቀጥሎ የሶማሌ ክልል አርብቶ አደር ህይወት በራሱ አደጋ ውስጥ ሊገባ ጥቂት የቀሩት በመሆኑ ሁሉም ኢትዮጵያዊ አለን ሊለን ይገባል።
Biyo iyo baadba waa u baahannahay. Biyo iyo baad iyo wixii haddii alla ka dhiga aan naqanaynayna wakaa wax xirfadoo kale oo naqaanaan xoolaha cadcadaan cadcaydhinay ahayna ma jiro.
የምናጣው ሀብት እንደ ሀገር በመሆኑ ይህንን ችግር ለመሻገር ደግሞ ሁሉም ወገን እጁን ሊዘረጋ ግድ ይላል።
ኢትዮጵያን አፈርሳለሁ ያለ ኃይል አታፈርስም ብላችሁ ጮኻችሁ፣ በገንዘባችሁ በጊዜያችሁ መንግስታችሁንም አለን ብላችሁ ካሸነፋችሁ በኋላ እስረኛ ተፈታ ብላችሁ ማሊያ አውልቃችሁ የምትጥሉ ከሆነ ይሄ የኢትዮጵያዊነት ልክ አይደለም።
18ኛው የአርብቶ አደሮች ቀን በአዳማ እየተከበረ ነው የሚገኘው። የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል ነው እየተከበረ በሚገኘው የአርብቶ አደሮች ቀን የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የኦሮሚያ ክልል ርዕሰ መስተዳድር እንዲሁም ሌሎች ከፍተኛ አመራሮችና የአርብቶ አደር ተወካዮች ተገኝተዋል። በስነ ስርዓቱ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ የአርብቶ አደሩን እምቅ አቅም መጠቀም እንደሚገባ ገልጸዋል።
አርብቶ አደርነት አዋጭ የኑሮ ዘይቤ መሆኑ እውቅና በመስጠቱ አርብቶ አደሮችን ከሀገራዊ ልማት የበለጠ ተጠቃሚ ያደርጋቸዋል። የአርብቶ አደሮች እምቅ የሰው፣ የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል። በመጨረሻም ላሰምርበት የምፈልገው ይህ ስራ ስኬታማ እንዲሆን የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ለአርብቶ አደሩ ማህበረሰብ ልዩ ትኩረት በመስጠትና ያሉ መሰረታዊ ችግሮችን በመፍታት ሕይወታቸው እንዲሻሻል ከማድረግ ባለፈ ሀገር ተጠቃሚ የምትሆንበትን እድል ለመፍጠር እየተሰራ እንደሚገኝ ገልጸዋል።
የአርብቶ አደሩ መሰረታዊ ችግር ፈቶ አርብቶ አደሩ ሕይወቱ እንዲቀየር፣ እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን፣ ያለውንም የመልማት ጸጋ ተጠቅሞ ሕይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃ ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ሕይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ። ስለዚህ ሁላችንም ተባብረን፣ ሁሉም ተቋም፣ አጋር አካላት ተባብረን አርብቶ አደር አካባቢን በማልማት የኢትዮጵያን ብልጽግና እናረጋግጥ ማለት እወዳለሁ።
በአዳማ እየተከበረ የሚገኘውን 18ኛውን የአርብቶ አደሮች ቀን እየተከታተለ የሚገኘው ሪፖርተራችን ሞላ አለማየሁ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ሞላ፣ ጤና ይስጥልኝ፣ እንደምን ውለሃል? እስኪ ቀደም ሲል ፕሬዚዳንት ሳህለወርቅ ዘውዴና የኦሮሚያ ክልል ርዕሰ መስተዳድር ያስተላለፏቸውን መልእክቶች በጥቂቱ ተከታትለናል። እንደ አጠቃላይ 18ኛው የአርብቶ አደሮች ቀን አከባበር ምን ይመስል ነበረ? የተላለፉ መልእክቶችስ ምን ይመስላሉ?
አመሰግናለሁ መቅደስ። እንደምንውለሻል መቅደስ፣ እንደምንውላችኋል ተመልካቾች። በዚህ በአዳማ 18ኛው የአርብቶ አደሮች ቀን በዓል እየተከበረ ይገኛል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንዲሁም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ሌሎች ክልሎች ርዕሰ መስተዳደሮች፣ አርብቶ አደር ተወካዮች፣ በአርብቶ አደር አካባቢ የሚገኙ ከአርብቶ አደር ጋር የሚሰሩ መንግስታዊ ያልሆኑ ተቋማትና እንዲሁም የመንግስት ዩኒቨርሲቲዎች በተገኙበት፣ የአርብቶ አደር ተወካዮች በተገኙበት ነው በድምቀት እየተከበረ የሚገኘው። በዚህ በዓል ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ መንግስት ለአርብቶ አደሩ ከፍተኛ ትኩረት በመስጠት የተለያዩ ስራዎችን ሲሰራ መቆየቱን ጠቅሰዋል። በዚህም የኑሮ መሰረትና የአኗኗር አገልግሎቶች በአርብቶ አደር አካባቢዎች ከፍተኛ ለውጥ ማስመዝገብ ተችሏል። ከቴሌኮሙኒኬሽን የተለያዩ የውሃና መስኖ አገልግሎት በአካባቢው እንዲሰራ በተደረገው መሰረት አካባቢው የተለያዩ አገልግሎቶችን ማግኘት ችሏል። በዚህም ከፍተኛ የሆነ ለውጥ ተመዝግቧል ብለዋል። ሆኖም ግን በቅርቡ በኦሮሚያና በሶማሌ ክልል የድርቅ ተከስቷል በአርብቶ አደር አካባቢዎች። ይህም ደግሞ በቅንጅት ያለመስራት ችግር መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ጠቅሰዋል። እናም የመስኖና ቆላማ አካባቢ ሚኒስቴር ተቋቁሞ እንዲሁም የአርብቶ አደር ፖሊሲና ስትራቴጂ እውን የሆነበት ቢሆንም በቅንጅት መስራት ያስፈልጋል። በተለይም ደግሞ በእነዚህ አካባቢዎች ባሉ በአርብቶ አደር አካባቢዎች ያሉ የተፈጥሮ ጸጋዎችን ባለማልማት፣ የከርሰ ምድር ውሃዎችን ማውጣት ባለመቻል እና ለአርብቶ አደሩ በበቂ ሁኔታ ማቅረብ ባለመቻሉ በዚህ አካባቢ የተከሰተው ድርቅ ከአፈጻጸም ችግር ነውና መንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት በቅንጅት በመስራት ይህንን ችግር መቅረፍ ያስፈልጋል። በቀጣይም እነዚህ ተቋማት በቅንጅት እንዲሰሩ አደራ ብለዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም እንግዲህ መንግስት በተለይ የለውጡ መንግስት ባለፉት 3ና 4 ዓመታት ከፍተኛ ስራዎችን ሰርቷል። በተለይም አደረጃጀትን በማስተካከልና የራሱ ሚኒስትር እንዲኖረው ከማድረግ ጀምሮ የአርብቶ አደር ሕይወት ለመቀየር የለውጡ መንግስት ሰፊ ስራ መስራቱን ጠቅሰዋል። በአርብቶ አደሮች አካባቢ ያሉ የተፈጥሮ ጸጋዎችን ማልማት ግን ቀጣይ ስራዎች መሆን እንዳለባቸውም አስምረውበታል። የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድም እንግዲህ ሰፊ ስራዎች ተሰርተዋል። ፖሊሲ ከማጽደቅ፣ ተቋም በሚኒስትር ደረጃ ከማቋቋም ጀምሮ ሰፊ ስራዎች ተሰርተዋል። ይሁን እንጂ በእነዚህ አካባቢዎች አሁንም ቀጣይ ስራዎች መኖራቸውን ያመላክታል። አሁን በሶማሌ ክልልና በኦሮሚያ ክልል የተከሰተው ድርቅ ብለዋል። እናም በቀጣይ ተጠያቂነት ያለበት ስራ በቅንጅት የመስራት፣ የሚመለከተው አካል በሙሉ ተጠያቂ የሚሆንበት አሰራር በእነዚህ አካባቢዎች መስራት እንደሚገባ ነው ያሰመሩበት። በዚህ በአዳማ እየተካሄደ ባለው የአርብቶ አደሮች ቀን 18ኛ የአርብቶ አደሮች ቀን የተለያዩ የጥናት ውጤቶች ይቀርባሉ ተብሎ ይጠበቃል። እስካሁን ግማሽ ቀን የተካሄደው፣ ከሰዓት በኋላም የተለያዩ ርዕሰ መስተዳድሮች በአካባቢው ያለውን በተለይም ከአርብቶ አደሮች ጋር የፊት ለፊት ውይይት ያደርጋሉ። አርብቶ አደሮች ተወካዮችም ያሉትን ችግሮች አንስተው ይወያያሉ ተብሎ ይጠበቃል። 18ኛው የአርብቶ አደሮች ቀን አስተናጋጅ የኦሮሚያ ክልል እንግዲህ ከ2 ዓመት በፊት በጂንካ በተካሄደው 17ኛው የአርብቶ አደሮች ቀን ነው ይህንን የተረከበው። በኮሮና ምክንያት፣ በሀገሪቱ በነበራት ግጭት ምክንያት ግን ማስተናገድ ሳይቻል ቀርቶ 2 ዓመት በኋላ ነው እንግዲህ 18ኛው በአዳማ የተከበረው። 19ኛውን የአርብቶ አደር ቀን በዓል የሚያከብረው የአፋር ክልል ሲሆን የአፋር ክልል ምክትል ርዕሰ መስተዳደር አቡበክር ኤሌሞ ደግሞ ከ18ኛው በዓል ካከበረው የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ርክክብ አድርገዋል። ለአሁን ያለን መረጃ ይሄ ነው። አመሰግናለሁ መቅደስ።
ሞላ፣ ለመረጃዎች እናመሰግናለን። መልካም ቀን። ወደ ሌላ ጉዳይ ስንሻገር በኢትዮጵያ እየተባባሰ የመጣው የትራፊክ አደጋ ትኩረት ሊሰጠው የሚገባ ጉዳይ መሆኑን የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎችና የሕብረተሰብ ክፍሎች ጥሪ አቅርበዋል። ክስተቱ የዕለት ተዕለት ስጋት እየሆነ መምጣቱንም ነው የሚናገሩት። የሚኒስትሮች ምክር ቤት የባለሞተር ተሽከርካሪዎች የፍጥነት ወሰን ረቂቅ ደንብ ላይ ምክክር አካሂዶ ማጽደቁም ይታወሳል። በዚህ ጉዳይ ላይ ሪፖርተራችን ይድነቃቸው ሰማ ያዘጋጀውን ዘገባ ብርሃን እያየው ያቀርበዋል።
በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የትራፊክ አደጋ በሰው ሕይወትና በንብረት ላይ ከፍተኛ ጉዳትና ውድመት እያስከተለም በሀገር ኢኮኖሚ ላይም አሉታዊ ተጽዕኖም እያሳደረ ነው። የክስተቱ መስፋፋት አሰጊ ደረጃ ላይ እየደረሰ መሆኑን አሁንም አደጋውን ለመቀነስ ሰፊ ስራ ሊሰራ እንደሚገባም ብዙሃኑ ይስማማሉ። ከ15 ዓመት በላይ የማሽከርከር ልምድ እንዳለው የሚናገረው ብርሃኑ ገብረ እግዚአብሔር የትራፊክ አደጋ እየተባባሰ መምጣቱም የጥንቃቄ ጉድለት፣ ሕግና ደንብን አለማክበር ዋነኛ ምክንያት መሆኑን ይናገራል።
ዋነኛው ምክንያት ፍጥነት ነው። ከዛ በኋላ አለመታገስ፣ ከፊትም ከኋላም ከጎንም በየአቅጣጫውን አይተው አለመንዳት ትልቁ accident እሱ ነው። በጣም አሰቃቂ ነው። ቀን በቀን የምትሰማው ነገር አንዳንዴ ያስደነግጣል። ለምሳሌ ለእኔ እየነዳው ሲሄድ አሁን ብዙ ጊዜ አደጋ አያለሁ። ግን ቆሜም እንኳን እንትን አልልም። ዝም ብዬ ነው በጣም እየጸጸተኝና እንትን እያለኝ የሚሄደው፣ ማለት ለማየት ራሱ ያሰቅቃል።
ሌላው አሽከርካሪ የሆኑት አቶ ቱፋለሙ የትራፊክ አደጋ ማህበራዊ ቀውስ እያስከተለናም አላስፈላጊ ዋጋን እያስከፈለ ነው ይላሉ።
ያው 13 ዓመት ስነዳ እንግዲህ እግዚአብሔር ይመስገን ምንም ነገር ያደረስኩት ነገር የለም። ሁል ጊዜ አደጋ እኮ የሚያመጣው ሕግን አለማክበር ነው። ለምሳሌ ፍጥነት እኛ አሁን እዚያ መንገዳችን ላይ በደንብ ነው ሁልጊዜ እናያለን። 7 ጊዜ የሚገለባበጥ መኪና አለ በጣም ከበረራ የተነሳ። እና እነዚህን ነገሮች መንግስት ሁልጊዜ ይናገራል፣ ህግ ያወጣል። ህግ አክባሪ በደንብ አድርጎ ገብቶት እንዲያከብር ጠለቅ ያለ ትምህርት ያስፈልገዋል ማለት ነው።
ይህንን በሰው ልጅ ሕይወትና በንብረት ላይ ከፍተኛ አደጋን እያስከተለ የሚገኘውን የትራፊክ አደጋን ለመከላከል ሁሉም አካላት በቁርጠኝነት ሊሰሩ እንደሚገባ፣ ሕግና ደንብን በማስከበር ስራም ትኩረት ሊሰጠው ይገባል ብለዋል።
ማንኛውም ሰውም ቢሆን ምን ህጉን ጠብቆ የሚንቀሳቀስ ከሆነ አደጋ ይቀንሳል። አሁን ችግሩ ምንድነው? ህግን መጣስ ነው። ለምሳሌ እኛ ሀገር ላይ አይታችሁ ከሆነ መኪና እንኳን ተበላሽቶ መንገድ ላይ በዚህ የሚመጣው መስመሩን አይጠብቅም፣ በዚህ የሚመጣው መስመሩን አይጠብቅም። ተጨናንቆ ራሱ ጊዜንም ይገላል፣ የአደጋም ያመጣል። ማንኛውም ሹፌር ሹፌር ነው። የግልም ይሁን ተቀጥሮም ይሁን ሹፌር ሹፌር ነው። ሹፌር ግን ህጉን በደንብ አድርጎ ማወቅ አለበት። እኛ ሀገር ላይ ትንሽ ህግ ላላ ያለ ይመስለኛል እውነት ለመናገር። ለምን ትራፊኮቻችን በዚህ ላይ ትንሽ ጠንከር ቢሉ፣ በዚህ አጋጣሚ እንደው እውነቴን ነው የምልህ፣ አለአግባብ ሳይሆን በአግባቡ ማስተማር ያለባቸውን ሰዎች ማስተማር፣ እንደገና ደግሞ ትንሽ መቆንጠጥ ያለባቸውን ሰዎች ከህግ ውጭ ደግሞ ቆንጠጥ አድርጎ ህግን ማስተማር የግዴታ ነው፣ ህግ ነው።
አሽከርካሪው ተረጋግቶና speed ኡን ቀንሶ እና እይታውን አይቶ ቢያሽከረክር accident ኡ ይቀንሳል ብዬ ገምታለሁ። እግረኛ ደግሞ ያው ተጠንቅቆ እንትን ቢል ቆንጆ ነው። ማለት ነቃ ብለው እና ደግሞ በዛ ላይ ትምህርት ቢሰጥ።
የትራፊክ አደጋ የሚያስከትለውን ጉዳት በመከላከል ሰላማዊ የትራፊክ ደህንነትን ለማረጋገጥ የግንዛቤ ማስጨበጫ ስራዎች ሊጠናከሩ እንደሚገባም ተገልጿል።
እዚሁ ጉዳይ ላይ እንቆያለን። የትራፊክ አደጋን የተመለከቱ መረጃዎችን ሊነግረን ሪፖርተራችን ብሩክ ተስፋዬ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ።
ጤና ይስጥልኝ መግዲ።
መረጃዎችን መቀጠል ትችላለህ።
አመሰግናለሁኝ። እንግዲህ በዓለም አቀፍ ደረጃ የሰዎችን ማህበራዊና ኢኮኖሚያዊ እንቅስቃሴ እየፈተኑ ካሉት አበይት ችግሮች መካከል በዋናነት የትራፊክ አደጋ ይጠቀሳል። እንግዲህ በዓለማችን ላይ መረጃዎች እንደሚያመላክቱት ወደ 1.3 ሚሊዮን ያክል ሰዎች በትራፊክ አደጋ ምክንያት ሕይወታቸውን ያጣሉ። በተለይ አብዛኞቹ ሀገራት ደግሞ ወደ 3% የሚያክለውን የሀገራቸውን gross domestic product የምንለው ወይም የሀገራዊ ጥቅል ምርት ላይ አሉታዊ ተጽዕኖን እንደሚያሳድር እንግዲህ የትራፊክ አደጋን ሪፖርትን የተመለከቱ መረጃዎች ያመላክታሉ። እንግዲህ አጠቃላይ የትራፊክ አደጋ ምክንያቶች ወደ እኛ ሀገር ስንመለስና ስንመለከተው ወደ 80% የሚሆኑት የአሽከርካሪዎች ስህተት ነው። እንግዲህ በተለይ በአብዛኛው በፍጥነት ማሽከርከር ይጠቀሳልና አሽከርካሪዎች በአብዛኛው በርካቶችን ለአካል ጉዳት፣ ለሕይወት ህልፈት የሚዳርጉበት ሁኔታ አለ። በዚህ ምክንያት እንግዲህ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ይጋለጣሉ። ሰዎች የትራፊክ አደጋ ደረሰባቸው ማለት ሕይወታቸው ማለፍ፣ አካል ጉዳት መድረስ ብቻ ሳይሆን ለተለያዩ ስነ ልቦናዊና ኢኮኖሚያዊ ቀውሶች ይዳረጋሉ። ልጆች ያለ አሳዳጊ ይቀራሉ። እንዲሁም ደግሞ የቤተሰብ ሕይወት የሚበተንበት አግባብ አለ። የተለያዩ በዚህ ይህን ተከትሎ ደግሞ የንብረት ውድመት ይመጣና በሀገርም ላይ በተለይ እንደ ኢትዮጵያ ባሉ ዝቅተኛ ገቢ ባላቸው ሀገራት ላይ ደግሞ ከፍተኛ የኢኮኖሚ ተጽዕኖን የሚያሳድር ነው የሚሆነው። ሌላኛው የትራፊክ አደጋው ምክንያት ስንመለከተው ወደ 5% የሚሆነው የተሽከርካሪ ሁኔታዎች ይወስኑታል። ተሽከርካሪው ያለበት የቴክኒክ ብቃት እና አቋሙን ማየት ይቻላል። የትራፊክ አደጋ የሚደርሰው በአሽከርካሪዎች ችግር ምክንያት ብቻም አይደለም። አንዳንድ ጊዜ በእግረኞችም ችግር ምክንያት እንግዲህ የትራፊክ አደጋ ይከሰታል። እንግዲህ የእግረኞችን ስንመለከት ብዙውን ጊዜ በእግረኛ ማቋረጫ መንገዶች በሚሄዱበት ወቅት ስልክ እያነጋገሩ የሚሄዱበት ሁኔታዎችን ብዙ ጊዜ እናስተውላለን። በሀሳብ ተውጦ የሚሄዱበት ሁኔታ አለ። እነዚህን ነገሮች በሚያደርጉበት ወቅት ለትራፊክ አደጋ የሚጋለጡበት አጋጣሚ ሰፊ ነው። ሌላው የመንገድ ሁኔታ ነው። መንገዶቹ በትክክል ያልተሰሩ ከሆነ ለትራፊክ አደጋ የሚያጋልጡ ይሆናሉ። በተለይ ተገቢ የሆነ የትራፊክ ምልክቶች እና መረጃ ሰጪ ምልክቶች ከሌላቸው ለትራፊክ አደጋ የሚያጋልጡበት ሁኔታ አለ። ከዚህ ውጭ ያሉት ደግሞ ወደ 9% የሚሆኑት ልዩ ልዩ ምክንያቶችን የሚይዙ ናቸው። እንግዲህ ከሐምሌ 1 2013 እስከ መስከረም 30 2014 ድረስ ያለውን የሶስት ወር አጠቃላይ ሪፖርትን በምንመለከትበት ወቅት ወደ 113 ሚሊዮን ብር ከ113 ሚሊዮን ብር በላይ የሚሆን ንብረት ወይንም ንብረትነቱ በዚህ ደረጃ የሚገመት ወደ 113 ሚሊዮን ብር የሚገመት ንብረት ነው እንግዲህ ውድመት የደረሰበት። ወደ 940 ያክል ሰዎች ደግሞ በዚህ በ3 ወር ውስጥ ሕይወታቸው አልፏል። ምናልባት እነዚህ ሰዎች ቤተሰብ የሚያስተዳድሩ ሊሆኑ ይችላሉ። በሀገር ውስጥ ለሀገር ትልቅ አበርክቶ ሊኖራቸው የሚችሉ ባለሙያዎች ሊሆኑ ይችላሉና የትራፊክ አደጋ የሰዎችን ሕይወት ብቻ በመቅጠፍ የአንድ ቤተሰብን ሕይወት በመበተን ብቻ አይደለም ተጽዕኖ የሚያበቃው፣ ለሀገር ትልቅ አስተዋጽኦ ማበርከት የሚችሉ ሰዎችንም ሕይወትን የሚነጥቅ ነው። ሌላው እንግዲህ ወደ 1558 ያክል ደግሞ ሰዎችን ለከባድ የአካል ጉዳት ዳርጓቸዋል። እነዚህ ሰዎች እንግዲህ ለአካል ጉዳት ሲዳረጉ በሰዎቹ ላይ የሚደርሰው ስነ ልቦናዊና አካላዊ ጉዳት እንዳለ ሆኖ እነዚህን ሰዎች ለማከም ሀገር የምታወጣው ከፍተኛ ወጪ አለ። የሕክምና ወይንም ደግሞ የጤና ስርዓቱንም እየፈተነ ይገኛል። በተለይ ከአጥንት ሕክምና ጋር ተያይዞ እንግዲህ በርካቶች በትራፊክ አደጋ ምክንያት በሚጎዱበት ወቅት ያሉን የሕክምና ባለሙያዎች ቁጥር ውስን እንደሆነ ይታወቃል። ይህ ሕክምና የሚሰጥባቸው አካባቢዎችም መጠናቸው ውስን እንደሆነ ይታወቃልና በዚህ የተነሳ ከባድ የሆነ ተጽዕኖም እያረፈ ነው የሚገኘው። እንግዲህ የትራፊክ አደጋ በተለይ የአሽከርካሪዎች ስህተት ስናየው በጥቅሉ ሰፊውን ድርሻ ይዛል። በከፍተኛ ፍጥነት ማሽከርከር ደግሞ ለበርካቶች የህይወት መጥፋት በዋናነት ሊጠቀስ የሚችል ነው ማለት እንችላለን። በፍጥነት ማሽከርከር ያው ምንጊዜም በፍጥነት ወደ ሞት በመቅረብ በመሆኑ ምንጊዜም አሽከርካሪዎች ጥንቃቄ ሊያደርጉበት ይገባል ማለት ነው። እንግዲህ ይህንን ችግር ለመቀነስ ታዲያ የሚኒስትሮች ምክር ቤት የባለሞተር ተሽከርካሪዎች የፍጥነት ወሰን ረቂቅ ደንብን አዘጋጅቷል። ይህን ረቂቅ ደንብን አጽድቋል። ይህንን እንግዲህ ህጎች ሁል ጊዜ የሚወጣሉ። የሚወጡትን ህጎች የሰው ልጅ እንዲተገብራቸው ነው የሚጠበቀው። አሽከርካሪዎች የባህሪ ለውጥ በማምጣት የሰዎችን ህይወት በትራፊክ አደጋ ምክንያት ከመቀጠፍ የንብረትን መውደም ወይንም ደግሞ መጎዳትን ለመቀነስ የበኩላቸውን ሚና መወጣት ይችላሉ። ራሳቸውም የትራፊክ አደጋ በሚያደርሱበት ወቅት የወንጀል ተጠያቂ ሆነው ለተለያየ ችግር የሚዳረጉ በመሆኑ ከፍተኛውን ጥንቃቄ ሊያደርጉ ይገባል። በፍጥነት ማሽከርከር ያው በፍጥነት ወደ ሞት መቅረብ ነው እንላለን ሁልጊዜም። ስለዚህ ባካችሁን ረጋ ብላችሁ አሽከርክሩ።
እናመሰግናለን ብሩክ።
አመሰግናለሁ።
ወደ ሌላ ጉዳይ ስንሻገር በባህር ዳር ከተማ የጣና ላይ የታንኳ ውድድርና የጀልባ ትርኢት ተካሄደ። በከተማዋ የቱሪስቶችን ቆይታ ለማራዘም የሚችሉ ልዩ ልዩ መርሃ ግብሮች ጥርን በባህር ዳር በሚል መሪ ቃል እየተካሄዱ መሆኑም ተገልጿል። ይህ ነው ዋጋቸው ተጨማሪ ዘገባ አለው።
በባህር ዳር ከተማ የጎብኚዎችን ቆይታ ለማራዘም የሚያግዙ ትዕይንቶች እየተካሄዱ ነው። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በጣና ላይ የተካሄደውን የታንኳ ውድድር ባስጀመሩበት ወቅት እንደተናገሩት በአካባቢው ያለውን እምቅ የቱሪዝም አቅም በማልማት የተሻለ ገቢ ለማግኘት በትኩረት መስራት ያስፈልጋል ብለዋል።
ስለዚህ ከወሎ ከጎንደር እስከ ጎጃም አስተሳስረን ወደ ምስራቅ ጎጃም የጮቄን ተፋሰስ፣ ቀጥሎ አባይ የሚመነጭበትን ሰከላ የግሽ አባይ ከተማን፣ ጎንደርን 44ቱ ታቦት የሚወርድበትን፣ የላሊበላን ዓመታዊ ክብረ በዓልን አያይዘን ይህ ሁሉ በዓል ሲከበር የሁሉም ቱሪስቶች destination ባህር ዳር ላይ እንዲሆን ለማድረግ ሰፊ ስራ መስራት ይጠይቀናል ማለት ነው። ስለዚህ እኛ እንደ ከተማ ውብ፣ ሳቢና attractive የሆነች ከተማ እንድትሆን ከፈለግን እነዚህን ታሪካዊና ባህላዊ ቅርሶቻችንን አስተሳስረን ለቱሪዝሙ መጠቀም መቻል አለብን። ይህን ስናደርግ ከተማችንን ደግሞ ጽዱና ማራኪ መሆን መቻል አለባት።
የባህር ዳር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ አብርሃም አሰፋ የታንኳ ላይ ውድድሩ ተጠናክሮ የዓለምን ትኩረት መሳብ እንዲችል ታቅዶ እየተሰራ መሆኑን ተናግረዋል።
የታንኳ ውድድር እጅግ ታሪካዊ የሆነና ባለፉት ዘመናት አሳ ለማስገር የምንጠቀምበት ነው። ይሄንን በመሆኑም አሁን ከሚሰጠው የትራንስፖርትና የአሳ ማስገር አገልግሎት በተጨማሪ በቀጣይ ጊዜ የባህል ስፖርት ዋና የስፖርት አይነት ሆኖ በክልላችንም በሀገር አቀፍም ደረጃ በተራዘመ ጊዜ በዓለም አቀፍም ደረጃ የማስተዋወቅ ትልቅ ዓላማን አንግበን ወደ ስራ የገባንበት እንደሆነ ሊታሰብ ይገባል።
እነዚህ የምትመለከቷቸው ታንኳዎች ብዙ ጊዜ እዚህ ጣና ሐይቅ ላይ አሳ አጥማጆች አሳ ለማስገር የሚጠቀሙባቸው ናቸው። ነገር ግን አሁን ደግሞ እንደምታዩት በርካታ አሳ አጥማጆች ጀልባቸውን ተጠቅመው ውድድር እያደረጉ ነው የሚገኘው። እንግዲህ እንደዚህ አይነት ትዕይንቶች በተለይ ወደ ከተማዋ የገቡ ጎብኚዎችን ትኩረታቸውን እጅግ በጣም የሳቡ ሆነው ተገኝተዋል። እንደምታዩት እዚህ ጣና ዳር ቆመው ብዙዎቹ የከተማዋ ነዋሪዎችና ወደ ከተማ የመጡ እንግዶች በጉጉት እየተመለከቱ ነው የሚገኘው ይህንን ቀልብ የሚገዛ ስሜት።
ለሀገሪቱና ለክልሉ ከፍተኛ አስተዋጽኦ ያደርጋል። ለምን በቱሪዝም መልክ ይሄ ታዋቂነት እንዲሆንና በደንብ ተጠናክሮ በሰፊው ቢካሄድ ለሀገሪቱ ከፍተኛ ገቢ የሚያስገኝ የቱሪዝም መስህብ።
ለእኔ ልዩ ስሜት ሰጥቶኛል። ታሪኩ ብዙ ነው። ከ50 ዓመት በላይ ሆኖታል ውድድሩ። ነገር ግን ከዚህ በበለጠ ደመቅ ባለ ሁኔታ እንዲደረግ ምናልባት ከዚህ ትምህርት ተወስዶ የተሻለ ውድድርና የተሻለ ትዕይንት እንደሚደረግበት ተስፋ አድርጋለሁ በቀጣዮቹ ጊዜያት።
በተካሄደው ውድድር ከአንድ እስከ ሶስተኛ ደረጃ ይዘው ላጠናቀቁ ተወዳዳሪዎች የገንዘብና የዋንጫ ሽልማት ተበርክቶላቸዋል። የውድድሩ አሸናፊ ወጣት ብርሃኑ ትእዛዙ የ5,000 ብርና የዋንጫ ተሸላሚ ሆኗል።
የዘንድሮ ነው በጣም ከባድ ውድድር የዘንድሮ ነው። ያምነው ቅርብ ነበሩ። ዘንድሮ ግን በጣም ፈታኝ ነው እና በጣም አሪፍ ነበር፣ ደስ የሚል ነበር።
አጠቃላይ እዚህ ባህር ዳር ከተማ ላይ እንግዲህ ጥርን በባህር ዳር በሚል መርሃ ግብር የቱሪስቶችን ቆይታ ለማራዘም የሚያስችሉ በርካታ ትዕይንቶች እየተከናወኑ ነው የሚገኘው። ለኢቲቪ ይሄ ነው ዋጋቸው ከባህር ዳር።
አሁን እንደ ዋዛ የጀመርነው ወደ ሀገር የመመለስ ጥሪ በ10 በ15 ዓመታት ውስጥ ተአምራዊ የሆነ ውጤት እንደሚያመጣ ጥርጥር የለውም። አንድ ብለን ጀምረናል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናችሁ።
የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የሽብር ቡድኑ ጥቃት ምክንያት በጀግንነት ለሀገር ክብር ለተሰዉ ቤተሰቦች የ1.6 ሚሊዮን ብር የሚሆን የምግብና የአልባሳት ድጋፍ በካሳጊታ በመገኘት አደረገ።
የፌዴራል ሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶችና ህጻናት ዘርፍ ሚኒስትር ዴኤታ አለሚቱ ኡሙድ ድጋፉን ባስረከቡበት ወቅት እንደተናገሩት የህወሓት ቡድን በወረራቸው አካባቢዎች ሀገርን ለማዳን ለተሰዉ ታጋይ ቤተሰቦች የምግብና የአልባሳት ድጋፍ አድርገናል። በቀጣይም ድጋፋችንን አጠናክረን እንቀጥላለን ብለዋል።
እንግዲህ እዚህ ዛሬ የመጣ ነው አጠቃላይ ለክልሉ በተለይ በዚህ በጁንታው ወረራ ምክንያት በወረዳ ደረጃ መስሪያ ቤቶች የወደሙባቸው መስሪያ ቤቶችን በተለይ በሴቶች ህጻናት በሴቶችና ማህበራዊ ጉዳይ ስር በወረዳ ደረጃ የደረሰውን ጥቃት የቢሮ ቁሳቁስና በተለይ ደግሞ ጉዳቱ ላለባቸው አካባቢዎች ምግብ ነክ አልባሳት እና ሌሎች የንጽህና መጠበቂያና ሌሎች እቃዎችንም በእኛ ደረጃ ይዘን መጥተናል። ዛሬ የምንሰጠው ድጋፍ ብቻውን በቂ አይደለም። ምክንያቱም እነዚህ ሴቶች ባሎቻቸው ሀገርን ለማዳን ስል ተዋድቆ የሞቱ ናቸው። ቀጣይ ድጋፍ እንደሚያስፈልጋቸውም ለማየት ችያለሁና ቀጣይ ምን መስራት እንዳለብን አንድ assignment ይዤ የሚሄድበት ነው።
የአፋር ክልል ሴቶችና ህጻናት ጉዳይ ቢሮ ኤልሻ ያሲን በበኩላቸው ሀገር እንድትቀጥል መስዋዕትነትን የከፈሉ ቤተሰቦችን መደገፍ ይጠበቅብናል ሲሉም ጥሪ አስተላልፈዋል።
እነሱ ህይወት መስዋዕትነት የማይረሳ ታሪክ አስመዝግበዋል። እኛ ደግሞ ያንን እነሱ ያስቆዩትና በሰላም ያስረከቡን ሀገር የማስቀጠል የእነሱን ደግሞ የቀሩትን ቤተሰብ ደግሞ የመርዳት ኃላፊነት ስላለ ይሄ በግለሰብ የሚቻለው በግለሰብ፣ እንደ ቡድን የሚችለው በቡድን፣ እንዲሁም ደግሞ ዲያስፖራም ባለ ሀብቱም ራሱ በሚችለው መልክ እዚህ ላይ የሚገኙት አንዲት እናት 10 ልጆች አላት። እኛ ራሳችን ባየነውና ባጠናነው ጥናት ያንን ደግሞ ማገዝ ያለብን ደግሞ ሁሉም 50 ሎሚ ለአንድ ሰው ሸክሙ ነው ለ50 ሰው ጌጡ ነው እንደሚባል ሁሉም የየራሱን contribute ካደረገ እዚህ ላይ ሁሉም የራሱን እንትን ካደረገ የማይቃለል ነገር የለም።
ድጋፉን የተረከቡት የአዳአር ወረዳ አስተዳደር ሁሞድ ሞሎው የኢፌዴሪ ሴቶችና ህጻናት ማህበራዊ ጉዳይ ሚኒስቴር ቤተሰቦቻቸውን በጦርነት መስዋዕት ለሆኑ ላደረጉት ሁለንተናዊ ድጋፍ ከፍ ያለ ምስጋናን አቅርበዋል።
Asakuna akki nilamatahi fidriki xigila malakasayok tani gifti alamuke
የኢፌድሪ ሴቶች ሕፃናትና ማህበራዊ ጉዳይ ሚኒስቴር እዚህ ተገኝቶ የጁንታ ወራሪ ቡድን በከፈተው ጦርነት ምክንያት ልጆቻቸውን፣ ቤተሰቦቻቸውን ላጡ ዜጎች 1.6 ሚሊዮን ብር የሚሆን የምግብና የአልባሳት ድጋፍ ስላበረከተልን በጣም እናመሰግናለን።
የጋምቤላ ክልል ትምህርት ቢሮ በአማራ ክልል በአሸባሪ ቡድኑ ለወደሙ ትምህርት ቤቶች መልሶ ግንባታ የሚውል የገንዘብና የአይነት ድጋፍ አደረገ። ድጋፉን የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጀት ባህር ዳር ተገኝተው አስረክበዋል። ከድጋፉ 1.1 ሚሊዮን የሚሆነው በጥሬ ገንዘብ፣ ቀሪው ደግሞ በአይነት የተደረገ ነው። የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ መሴ ጋጄት አሸባሪው ህወሓት በአማራ ክልል ያደረሰውን ጉዳት የአማራ ክልል ብቻ ሳይሆን የመላው ኢትዮጵያውያን ጉዳት ነው ብለዋል። የወደሙ ትምህርት ተቋማትን መልሶ ለመገንባት በሚደረጉ ጥረቶች ውስጥ የጋምቤላ ክልል ህዝቦች ድጋፋቸውን አጠናክረው እንደሚቀጥሉም አረጋግጠዋል።
አሁን እዚህ የምታዩት ከ350 ሺህ ብር የሚገመት አይነት ነው። ስለዚህ አጠቃላይ ለአማራ ክልል ዛሬ የምናስረክበው ከ1.5 ሚሊዮን በአይነትና በገንዘብ ድጋፍ ነው። እስከ ዛሬ ብዙ ድጋፎች አድርገናል። ለመከላከያም እዛም ለዘመቱ ወገኖቻችን ብዙ ድጋፎች አድርገናል። በትምህርት ሴክተሩ ብቻ ከ4.5 ሚሊዮን ብር በዚህ በግማሽ ዓመቱ አድርገናል። ይሄ ማለት የደረሰው ጥቃት እኛን ሁላችንን የሁላችን ችግር መሆኑን የሚያመላክት ስለሆነ ስለዚህ ማድረግ ያለብን መተን አይዟችሁ አለን ለማለት ነው የመጣ ነውና አሁን ያለው የተጀመረው መረባረብ የተጀመረው የአንድነት ጉዞ መጠናከር ያስፈልጋል።
ሪፖርተራችን ይሄነው ዋጋቸው እንደዘገበው ድጋፉን የተረከቡት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ ለተደረገው ድጋፍ ምስጋና አቅርበዋል።
ይሄ ድጋፍ አንዱ የሚያመላክተው ኢትዮጵያ እንደማትፈርስ፣ የኢትዮጵያ ብሔር ብሔረሰቦች ሕዝቦች አንድ መሆናቸውን፣ በአንድ መቆማቸውንና በሚደርስ ጉዳትም ጥቃትም በጋራ የዚያን ችግር መወጣት እንደሚችሉ ማሳያ ነው አንዱ ትልቁ ነገር ይሄ ስለሆነ የጋምቤላን ክልል ትምህርት ቢሮን ህዝቡንም ትምህርት ቢሮ የአማራ ክልል ትምህርት ቢሮ ምስጋና ነው የሚያቀርበው።
በተለያዩ የዓለም ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሴቶች በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ካሉ ሴቶች የሚገናኙበትን ስርዓት በመፍጠር አንዳቸው ከሌላቸው የሕይወት ተሞክሮ የሚለዋወጡበትን ሁኔታ ለመፍጠር እየተሰራ መሆኑን ዓለም አቀፍ የኢትዮጵያ ሴቶች ጥምረት አስታወቀ። አሸባሪ ህወሓት ወረራ ፈጽሞባቸው በነበሩ የአማራና የአፋር ክልል አካባቢዎች ላይ ለጥቃት የተጋለጡ ሴቶችን ስነ ልቦናዊ ድጋፍ የሚያገኙበትን ሁኔታም ጥምረቱ እያመቻቸ እንደሆነ ገልጿል። ብሩክ ተስፋዬ።
እነዚህ እንስቶች ዓለም አቀፍ የኢትዮጵያ ሴቶች ጥምረት መስራቾች ናቸው። የጥምረቱ ዋና ስራ አስፈጻሚ ኢትዮጵያ አለማየሁ ጥምረቱ ኢትዮጵያዊና ትውልደ ኢትዮጵያዊ ሴቶችን ሁሉን አቀፍ በሆነ መልኩ በማብቃት እኩል ተሳታፊና ተጠቃሚ እንዲሆኑ ለማስቻል ያለመ መሆኑን ይገልጻሉ።
እኛ ቁጥራችን የበዛውን ያህል የትምህርት ደረጃችን በጣም ብዙዎቻችን እንደ ወንዶቹ ከፍ ያለ አይደለም። የመድረክ ቦታችን እንደ ወንዶቹ ከፍ ያለ አይደለም። ብዙ ጊዜ ወንዶች መድረክ መያዛቸው ችግር የለውም። እኛ ግን ወደ መድረክ አለመምጣታችን ችግር ነው እላለሁ። እነዚህ የተወሰኑ ችግሮች ናቸው። ሴት ብዙ ጊዜ የወንድ ጥገኛ የምትሆነው ከአላት የኢኮኖሚ የበታችነት ነው። ያ ደግሞ ለዛ ብዙ factor ኦች አሉት። ትምህርት አለ፣ ባህል አለ፣ ሃይማኖት አለ። እነዚህ ጫና ያሳድሩና ወንዱ በትምህርት ይበልጣታል፣ በኢኮኖሚ ይበልጣታል። ስለዚህ ሳትወድ በግዷ ለወንዱ ተገዥነት፣ ለወንዱ የማጎንበስ ነገር አለ። Globally ወይም በዓለም አቀፍ ኢትዮጵያ ሴቶች ማብቃት የምንፈልገው socially ወይም ማህበራዊ ሀብቷ እንዲበዛ ማድረግ ነው። ከዛ ኢኮኖሚያዊ ሀብቷ እንዲበዛ ማድረግ ነው። ከስነ ልቦናና ማህበራዊ አንጻር ደግሞ የተለያዩ እውቀት ያላቸው እህቶች በዓለም ላይ አሉ። Psychotherapy service የሚሰጡ፣ እነሱን በማያያዝ መጀመሪያችን ልጅ ነፃ አገልግሎት እንድታገኝ ማመቻቸት፣ የእኛ አባላቶች የተለያየ ዓለም ላይ ያሉ የተለያየ እውቀት ያላቸውን በ Zoom ከዛች ልጅ ጋር private የሆነ የግል ምክር እንዲመቻችላት ማድረግ።
የኢትዮጵያ ሴቶች ዓለም አቀፍ ጥምረት መስራችና ዋና ስራ አስፈጻሚ ኢትዮጵያ አለማየሁ አሸባሪ ህወሓት ወረራ በፈጸመባቸው የአማራና የአፋር ክልል አካባቢዎች ለተለያዩ ጥቃቶች የተጋለጡትን መደገፍ ቀዳሚው የጥምረቱ ተግባር መሆኑን አብራርተዋል።
ድርጅታችን በመቋቋም ላይ ያለ 4 ወሩ ነው ከተጀመረ፣ ግን ከ12 አባላት ከ12 ሀገሮች ላይ አባሎች አሉን already። አሁን ወደ almost 80 ልንደርስ ነው። በቅርብ ጊዜ በጣም ብዙ እንደምንሆን አውቃለሁኝ። አሁን ከ short term plan ኣችን ለምሳሌ በዚህ በጦርነት ላይ የገጠመን ነገር የመጀመሪያ ተጠቂ ሆና የቀረበችው ሴቷ ናት። ህፃናቶች ናቸው፣ አሮጊት አዛውንቶች ናቸው። እነዚህ ሰዎች መጀመሪያ የተጠቁት በሴትነታቸው ነው። Okay፣ የሴትነት ጥቃትን የደረሰባት ሌላዋም እሷ ብቻዋን እንዳልሆነች በዚህ በሴትነት ጥቃቷ ላይ ምን ሰርተን እንለፍ፣ ቅድም እንዳልኩት ይሄ psychologically therapy ሰጥቶ የማለፍ ነገር እያመቻቸን ነው። የረዥም ጊዜ ፕላናችን እንግዲህ ሁሌ ድህነት አይደለ ለመጠቃትም የሚያጠቃው፣ አንድ ሰው መጥቶ እንደፈለገ የሚናገርብህ አንተ ላይ ድህነት ያንተን የአቅም ማነስ አይቶ ነው። እኛ የወደፊት ፕላናችን እኛ እንደ ሴት society ውን እንጥቀም ነው እንጂ ወንዱን ያገለለ ግን አይደለም። እንደ ሴት አንዷ ሴት የሌላዋ ሴት ምሳሌ ሆና እንዴት ትውጣ ማለት ነው። እና ከ long term plan ኣችን አንዱ በኢኮኖሚ ሴቶችን ማጠንከር ነው። በትምህርት ሴቶችን ማጠንከር ነው። ባህላዊ እሴቶቻችንን ወደፊት ማምጣት ነው።
ሌላኛዋ እንስት በካናዳ ቶሮንቶ የጥምረቱ ተወካይ የሆኑት ፓስተር ቤዛ በቀለ ሴቶችን ማብቃትና መደገፍ ትውልድና ሀገርን የመታደግ ጉዳይ ነው ብለዋል።
ለእኛ ሳይሆን ለሌሎች እንኑር የሚል ዓላማ ይዞ የተነሳ ነው እና ይሄንን ስናደርግ ደግሞ ሰው በመሆን ብቻ ሰውን መርዳት እንዳለብን ሴቶቻችንም እንዲያውቁ የምንፈልገው ይሄንን ነው። ሌላው ምንድን ነው? Encourage እናረጋቸዋለን። በብዙ አይነት መንገድ አትችይም፣ ብቁ አይደለሽም የሚለውን ነገር ከ mind ኣቸው ከልባቸው ውስጥ ማውጣት እንፈልጋለን። በ proof እንደሚችሉ ሴቶች ብቃት እንዳላቸው የሚያሳይ ብዙ ነገር አለ።
ሴት እናት በመሆኗ ብቻ ብቁ ነች አይደለም? እና ይሄንን ስንጨምር ሌላው generation አዲሱን ልጆች የሚወለዱትን ልጆች ትችላላችሁ፣ ብቁ ናችሁ፣ ትልቅ ነገር አስቡ ማለት የምትችለው እሷ ከወደቀችበት ስትነሳ ነው። ኢትዮጵያ እንድታምርልን ከፈለግን side by side የእናቶች ወይም የእህቶች እርዳታ አብሮ መኖር አለበት ብዬ እላለሁ። ጥሩ ዜጋ የማፍራት ነገር የሚጀምረው ከሴቶች ነው።
የኢትዮጵያ ሴቶች ዓለም አቀፍ ጥምረት ወንዶችም በጎ አስተዋጽኦ በማድረግ ሴቶችን በማብቃት ላይ የድርሻቸውን መወጣት እንዳለባቸው ገልጿል።
ወደ ዕለቱ በታሪክ ውስጥ ጉዳያችን ስንሻገር በፈረንጆቹ ጥር 25 ቀን 1933 በኢትዮጵያውያን አቆጣጠር ደግሞ ጥር 17 ነበር በእስራኤል በተካሄደው የመጀመሪያ የሀገሪቱ ምርጫ የዴቪድ ቤንጎሪ ፓርቲ ማታይ ያሸነፈው። በአውሮፓውያኑ 1986 እስከ 92 ደግሞ ፊሊፒንስን የመሯት የመጀመሪያዋ ሴት ፕሬዚዳንት ኮራዞን አሉጊን የተወለዱትም በዚሁ ቀን ነበር። በ2002 ዓ.ም ጥር 17 ቀን የኢትዮጵያ አየር መንገድ አውሮፕላን ከቤሩት 30 መንገደኞችንና የአውሮፕላኑን ሰራተኞች ይዞ ወደ አዲስ አበባ መጓዝ እንደጀመረ ሜዲትራኒያን ባህር ላይ የወደቀው በዛሬው ዕለት ነበር። ዕለቱ በታሪክ ውስጥ ሰይፉ ገብረ ጻዲቅ መለስ ብሎ ያስቃኘናል።
በፈረንጆቹ ጥር 25 2010፣ በኢትዮጵያውያን አቆጣጠር ጥር 17 2000 ዓ.ም የኢትዮጵያ አየር መንገድ የበረራ ቁጥር 409 ቦይንግ 737 መንገደኞችንና የአውሮፕላን ሰራተኞችን ጨምሮ 90 ሰዎችን አሳፍሮ ነበር ከሊባኖስ መዲና ቤሩት ራፊክ ሀሪሪ ዓለም አቀፍ አውሮፕላን ጣቢያ የተነሳው። መዳረሻውን ደግሞ የኢትዮጵያና የአፍሪካ መዲናዋ አዲስ አበባ ላይ ለማድረግ። የአውሮፕላኑ ዋና ካፒቴን ወይም አብራሪ የ44 ዓመቱ ሀብታሙ በንቲ ሲሆኑ የረዥም ዓመታት ልምድ ያላቸውና ከ10,000 በላይ ሰዓታትን ያበረሩ ናቸው። ከረዳታቸው ጋር አውሮፕላኑን ማብረር እንደጀመሩ ከጥቂት ደቂቃዎች በኋላ ግንኙነቱ ተቋረጠ። ወዲያው በሜዲትራኒያን ባህር ዳርቻ የነበሩ ሰዎች አውሮፕላን በእሳት ተያይዞ ማየታቸውንና ባህሩ ላይ መውደቁን ሪፖርት አደረጉ። የሊባኖስ ጦርም ሲአርስኪ ኤስ 61 የተባሉ ሄሊኮፕተሮችን ከሀገሪቱ ባህር ኃይል አባላት ጋር ለነፍስ አድን ስራ አሰማራ። የአሜሪካ፣ የፈረንሳይ፣ የቱርክ፣ የጀርመን የጸጥታ አባላት ለነፍስ አድን ስራው ቢሰማሩም ጥረታቸው ግን ውጤታማ አልሆነም። በወቅቱ የኢትዮጵያ አየር መንገድ ስራ አስኪያጅ የነበሩት አቶ ግርማ ዋቄ በአውሮፕላን ውስጥ የነበሩት የሁሉም ሰራተኞችና ተሳፋሪዎች ሕይወት ማለፉን አስታወቁ።
ከ82ቱ የአውሮፕላኑ ተሳፋሪዎች መካከል 51ዱ የሊባኖስ ዜጎች ናቸው። 23ቱ መንገደኞች ኢትዮጵያውያን ሲሆኑ ስምንቱ ኢትዮጵያውያን የአውሮፕላኑ ሰራተኞችም ይገኙበታል። ሁለት እንግሊዛውያን፣ ካናዳ፣ ፈረንሳይ፣ ኢራቅ፣ ሩሲያ፣ ቱርክም አንዳንድ ዜጎቻቸው በአደጋው ሕይወታቸው አልፏል። ሁሉም በአደጋው ሞተዋል።
ከቀናት አሰሳ በኋላ በፈረንጆቹ የካቲት 23 ነበር የሁሉም ሟቾች አስክሬን ተገኝቶ የፍለጋ ስራው የተጠናቀቀው። በቤሩት በሚገኘው በራፊክ ሀሪሪ ዩኒቨርሲቲ ሆስፒታል የዲኤንኤ ወይም ማንነትን የመለየት ምርመራ ከተደረገላቸው በኋላ የሟቾቹ ሰራተኞችና መንገደኞች ስርዓተ ቀብር ተፈጽመዋል።
ኢቲቪ አራት ማዕዘን ከደቂቃዎች በኋላ 7 ሰዓት ላይ ይመለሳል። በያላችሁበት መልካም ጊዜ።